ተመልካቾቻችን ስለ ደብረ ታቦር ያላቸው እውቀት ምን ይመስላል የሚለውን ለመቃኘት ሞክረናል።
ደብረ ታቦር ያው ጌታችን የተገለጠበት ነው። ስለዚህ ኢትዮጵያኖችም የምናከብረው ትልቅ ባህላችን ነው። በተለይ ኦርቶዶክስ ክርስቲያን የሚያከብሩት ትልቅ ባህላችን ነው። ይህንን ነው።
ያው በሀገራችን ከሚከበሩ ትላልቅ በዓላት አንዱ እንደሆነ አውቃለሁ። በብዛት በሀገራችን በኦርቶዶክስ እምነት ተከታዮች በጥልቀት የሚከበር በዓል እንደሆነ አውቃለሁ።
ደብረ ታቦር ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትከተላቸው ጥንታዊ የሆኑ በዓላት አንዱ ነው። መጽሐፍ ቅዱሳዊ ትውፊት አለው እና አበው እንዳስተማሩን መጽሐፍ ቅዱስም ላይ እንደተጠቀሰው ደብረ ታቦር ተራራ ላይ እግዚአብሔር አምላክ ከሐዋርያው ሙሴ፣ ኤልያስ ሆነው ለጸሎት ያው አብረው እንደወጡ እግዚአብሔርም ከነሱ በመነጠል ጸሎት ያደርግ እንደነበረና መንፈስ ቅዱስም ላዩ ላይ አርፎ የምወደው ልጄ ይህ ነው ብሎ ለክርስቶስ ያው ትእዛዝ እንደተላለፈ እና በብርሃንም መገለጹን እንደገና ደግሞ በብርሃንም መሸፈኑን በማመልከት የብርሃን ጨለማው ገፎ ወደ ብርሃን የምንሄድበት ምሳሌ መሆኑን ለማሳየት።
ደብረ ታቦር በተማርነው መልኩ ደብረ ታቦር የጌታችን የኢየሱስ ክርስቶስ የልብሱ የበራበትና ብርሃነ መለኮት የተገለጸበት ነው። ይህን ያህል።
ስለ
ደብረ ታቦርማ የምናውቀው ኦርቶዶክሶች እንደ ግዴታ የጌታችን መገለጫችን በዓላችን ነው። በተለይ በተለይ ኦርቶዶክሶች ይሄ ነው። ቡሄ ዳቦ በመጋገር፣ ሙልሙል በመጋገር፣ ደግሞ በተረፈ ድፎም የሚደፋ አለ። ያንን በማድረግ በቃ ቤተሰብ ሙልሙል በመስጠት በቃ ድሮ እንደዛ ነው የምንጠያየቀው። ሙልሙል አንዱ ቤት ይሄዳል፣ እዛ እናት ቤት ይሄዳል፣ ወንድ እህት ቤት ይሄዳል፣ ወንድም ቤት ይሄዳል፣ ልጆች ያሉበት ቤት ይሄዳል። ይሄ ነው፣ በዚህ ነው የምናከብረው ደብረ ታቦር በዓል።
ደብረ ታቦር ማለት ያው ሆያ ሆዬ ማለት ነው። ሆያ ሆዬ ሆ ጌታ ጥንበለል ሆ ዝናቡ መጣ ሆ ወዴት ልጠለል ሆ የኔማ ሚስተር ሆ ያበሻ ጌታ ሆ ዶላር መንዘረ ሆ የሰጠለታ ሆ እንሸልማለን ሆ ሹመት ስጦታ ሆ ሆያ ሆዬ ጉድ ጨዋታ ነው ልማዴ። እንደዚህ እንደሚለው ዜማ እናዜማለን ማለት ነው።
እንግዲህ ተመልካቾቻችን በተለያዩ ቦታዎች ህዝቡ ስለ ደብረ ታቦር በዓል ምን ያውቃል የሚለውን ለመቃኘት ሞክረናል። አሁን ደግሞ ያለውን የቤተ ክርስቲያን አስተምሮ ሊቀ ሕሩያን በላይ መኮንን ያስተምሩናል። እርሱ እንከታተላለን። የደብረ ታቦር በዓል ምንድን ነው? ለምንስ ይከበራል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ መላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች እና አገልጋዮች በሙሉ እንኳን የደብረ ታቦር በዓል በሰላም አደረሰን እላለሁ። እንግዲህ ደብረ ታቦር መነሻው ያው እንግዲህ የተራራ ስም ነው። ታቦር፣ ደብረ ታቦር፣ ደብር የሚለው በግዕዙ ወስደ ነው ያው እንግዲህ የታቦር ተራራ ተብሎ ይወሰዳል። እና ይህም እንግዲህ በኢየሩሳሌም በተለይ ደግሞ ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር ያህል ርቆ የሚገኝ ተራራ ነው እና ክብርና ምስጋና ለሱ ይሁንና ጌታችን ኢየሱስ ክርስቶስ አዳምንና ልጆቹን ለማዳን የእኛን ስጋ ለብሶ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ተወልዶ በተመላለሰበት ዘመን በተለይም ከጥምቀቱ በኋላ ለ3 ዓመታት ወንጌልን ባስተማረበት ዘመን ብዙ ድንቅ ነገሮችን ሰርቷል። ድንቅ ተአምራት ከተሰሩባቸው ተራራዎች አንዱ ደግሞ ደብረ ታቦር ነው እና ደብረ ታቦር ያው ጌታ ኢየሱስ ክርስቶስ ምስጢረ መለኮቱን የአምላክነቱን ድንቅ ምስጢር የገለጠበት ተራራ ነው እና በዚህ ተራራ ላይ ያው መጀመሪያ ከ12ቱ ደቀ መዛሙርት ሶስቱን መርጦ ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስን አስከትሎ ወደ ተራራው ወጣ። በዚያ በተራራው ላይ ደግሞ ቀደምት ነቢያት ሊቀ ነቢያት ሙሴ እና ኤልያስ ነቢየ እግዚአብሔር ሙሴ ቀናኤ ሃይማኖት የሚባለው ኤልያስ ተገኝተዋል። ሙሴ በሕይወት እያለ እግዚአብሔርን የጠየቀው ጥያቄ ነበረ። ፊትህን አንድ ጊዜ እንኳ ባይ ደስ ባለኝ ነበር ብሎ እግዚአብሔርን ጠይቆ ነበረ። የኔን ፊት አይቶ ሰዓት ደቂቃ እንኳ ሰከንድ እንኳ መቆም የሚቻለው የለም ብሎ እግዚአብሔር አምላክ መለሰለት። ፊትህን ካላየሁማ ምኑን ባለሟልህ ተባልሁ ብሎ ባለ ጊዜ ብዙ ምስጢር አለው። በመጨረሻ የአዳምን ስጋ ለብሼ ወደዚህ ዓለም በምመጣበት ዘመን ያኔ ታየዋለህ ፊቴን፣ ያኔ ወያስተርኢ ለከ ገጼ፣ ያኔ ፊቴ ላንተ ይታያል ብሎ የገባለትም ቃል ነበርና ሶስቱ ሐዋርያትና ሁለቱ አበይት ነቢያት በተገኙበት ምስጢረ መለኮቱ ተገለጠ እና ሐዋርያትም ነቢያትም በጣም ደነገጡ። ያንን መለኮታዊ ግርማውን መለኮታዊ ፊቱን ማየት አልቻሉም ነበርና ከዚያም ያው ቅዱስ ጴጥሮስ በመንፈስ ሆኖ በጣም በድንጋጤም ውስጥ ሆኖ የሚናገረው ሁሉ አልያዝለት ብሎ ጌታ ሆይ ብትወድስ በዚህ ለአንተ ለሙሴና ለኤልያስ ሶስት ሰቀላ ብንሰራ ንግበር ሰለስተ ማህደራ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ እያለ ይናገር ነበር። እና እንግዲህ ባጭሩ የደብረ ታቦር ምስጢር ማለት ጌታችን ኢየሱስ ክርስቶስ የእኛን ስጋ ለብሶ ብዙ ሰው ሰውኛ የሆኑ ስራዎችን የመስራቱን ያህል እንደገና ደግሞ ምስጢረ መለኮቱን ለሁለቱ ነቢያትና ለሶስቱ ሐዋርያት የገለጠበት ትልቅ በዓል ነው። ትልቅ በዓል ነው። ደብረ ታቦር ማለት ያው ደብር የሚለውም ስም እንደኛ እንደ ኢትዮጵያውያን አውድ ቤተ ክርስቲያን ማለት ነው። ደብር ስንል ቤተ ክርስቲያን ማለት ነው። ቤተ ክርስቲያንም የሚታነጽ በደብር ላይ ነው። ምሳሌውም ከደብረ ታቦር ተወስዶ ነው። በተለይ የደብረ ታቦር ምስጢር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ምሳሌ ነው። ምክንያቱም የእኛ ቤተ ክርስቲያን ቢያንስ ከዚያ ከፍ ካላለ በስተቀር በአምስት ቀዳሴያን ነው ቅዱስ ስጋውንና ክቡር ደሙን የምታቀብል። ሰራይ ቄስ አለ፣ ተራዳኢ ቄስ አለ እና ሰራዩ ቄስ የሊቀ ነቢያት ሙሴ፣ ተራዳዩ ቄስ የነቢዩ ኤልያስ፣ ሶስት ሐዋርያት አሉ፣ የሶስት ዲያቆናት ምሳሌ እና ይሄ በዋናነት ምስጢረ መለኮቱ በደብረ ታቦር እንደተገለጠ በአምስቱ ወዳጆቹ ምስጢረ ስጋው ምስጢረ ደሙ ደግሞ በአምስት በሁለት ካህናት አባቶችና በሶስት ዲያቆናት የሚቀርብበት የሚዘጋጅበት የሚቀደስበት የሚከብርበት ዋናው ምሳሌ ይሄ ነው እና ደብረ ታቦር የቤተ ክርስቲያን ምሳሌ ናት። ምስጢረ ስጋዌው የሚገለጽባት ስጋው ደግሞ ለምእመናን የሚፈተትባት ደግሞ የሚቀዳባት ናት እና የደብረ ታቦር ምስጢር ይሄን ይመስላል። ብዙ ታሪክ አለው። ባጭሩ ግን ደብረ ታቦር ምስጢረ መለኮቱ የተገለጸበት ተራራ ነው። ምሳሌነቱ ደግሞ ለቤተ ክርስቲያን ነው። ለቤተ ክርስቲያን ነው። በተለይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የደብረ ታቦር ምሳሌ ናት። ሌሎቹ አብያተ ክርስቲያናት በሶስቱም በሁለቱም ይቀድሳሉ ይባላል። እኛ ግን ቢያንስ እስከ 12 ድረስ ይቀደሳል። በ7 ይቀደሳል፣ በ5 ይቀደሳል፣ በ12ም ይቀደሳል። ነገር ግን በዋናነት በሁለቱ አበይት ነቢያትና በሶስቱ ሐዋርያት ምሳሌ ነው የኛ ቤተ ክርስቲያን ስጋ ወደሙን የምታቀብል።
እንግዲህ ይህ በዓል በጣም ትልቅ በዓል ነውና በዚህ በዓል ደግሞ የሚዜሙ ዜማዎች አሉ። እንዲያው እንደ ቤተ ክርስቲያን አስተምሮ የትኞቹ ዜማዎች ይዜማሉ?
እንግዲህ አሁን የደብረ ታቦር ከዋዜማው ብንጀምር እስከ ዕጣነ ሞገሩ ድረስ ያለው ታላቁ ሊቅ ቅዱስ ያሬድ ለዚህ በዓል ያዘጋጀው መዝሙር በጣም ድንቅ ነው። ድንቅ መዝሙር ነው ያዘጋጀ እና በዋናነትም የሚለው ወአመሰዱስ ነሶሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ። ይሄ እንግዲህ ዋዜማው ነው እና ከዚህ ጀምሮ ያው ወአመሰዱስ ይላል። በስድስተኛው ቀን በፊልጶስ ቂሳርያ ካስተማረበት ቀን ለማለት ነው ስድስተኛ ቀን የሚባለው እና በስድስተኛው ቀን ጌታ ኢየሱስ ክርስቶስ ነሶሙ ለጴጥሮስ ወለያዕቆብ ወለዮሐንስ፣ ጴጥሮስን ያዕቆብና ዮሐንስን ይዟቸው ወደ ረጅሙ ተራራ ወጣ። ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸውም መልኩ ተለወጠ፣ ሰው ይመስል መልኩ የነበረው መለኮታዊ ሆነ እያለ ቅዱስ ያሬድ ያመሰግናል። ወተወለጠ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም ለብሶት የነበረው ልብስም ከበረድ እጥፍ የነጣ እጅግ የነጣ ሆነ እያለ ቅዱስ ያሬድ ያመሰግነዋል። እና ምስጋናው ሰፊ ነው። አብይ በዓል ነው ደብረ ታቦር። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 9 አበይት በዓላት አሉ። 9 ንዑሳን በዓላት አሉ። ከዘጠኙ አበይት በዓላት አንዱ ደብረ ታቦር ነው። ከልደት፣ ከጥምቀት፣ ከስቅለት፣ ከትንሳኤ፣ ከዕርገት፣ ከጰራቅሊጦስ ቀጥሎ ደብረ ታቦር ዘጠነኛ ነው እና አብይ በዓል ነው። በሃይማኖታዊ በዓልነቱ ትልቅ አውድ አለው፣ ትልቅ ምስጢር አለው። እንደገና ደግሞ ያ ደግሞ ሃይማኖታዊ በዓሉ ወደ ባህሉ ደግሞ ወርዶ ደግሞ በባህሉ በጣም ትልቅ አከባበር ነው ያለው። ቡሄ ተብሎ ብዙ ባህል አለውና ሰፊ ነው። ደብረ ታቦር ትልቅ በዓል ነው።
መልካም፣ እንግዲህ ጥያቄዎቻችንን ጨርሰናል። እንግዲህ ተመልካቾቻችን በእናንተ ጋር ስናደርስ የነበረው ጥያቄ በዚህ መልኩ መቋጫ አግኝቷል። ስለ ደብረ ታቦር በዓል በቂ እውቀት እንዳገኛችሁ እርግጠኞች ነን። መልካም በዓል።